Hallelujah. Oh, በማይሆን መንገድ ስራመድ አልፌም ስንገዳገድ ቃል ነው መካሪዬ፣ ቃል ነው መላሴ። አልፎ ስንት ዘመን ገስግሶ ስንት ዓመት አልተለወጠም፣ ሕያው ነው፣ አይለወጥም፣ ጽኑ ነው። የቃል ፍቺ ያበራል፣ አልተለወጠም፣ ዛሬም ይሰራል፣ ዘላለም ይኖራል እያበራ ከሚያምኑት ጋር። የአምላኬ ቃል አያረጅም፣ የኢየሱስ ቃል አያረጅም፣ ዘላለም ይኖራል እያበራ።
እሺ፣ ሁላችሁም እንደገና በጌታ ስም ሰላም እላችኋለሁ። የዚህ የህይወት ተገለጠ የመጽሐፍ ቅዱስ ጥናታችንን በዮሐንስ ወንጌል ላይ የተመሰረተውን ለምትከታተሉ ሁሉ ሰሞኑን እንግዲህ እየተመለከተን ያለነው በዝርዝር የጌታችን ኢየሱስ ክርስቶስን የመጨረሻ የሕማማት ሰሞንና መስቀሉን በተለይ የተመለከተ ነው። ላለፉት ሁለት ተከታታይ ትምህርቶችን ያየነው። ዛሬ ትንሽ የኢየሱስን መሰቀልና መሞት መቀበሩን ትንሽ ጠቅለል አድርጌ ለማሳየት እሞክራለሁ። Then በሚቀጥሉት ጊዜያት ስንገናኝ ስለ ትንሣኤውና ከትንሣኤው በኋላ ጌታችን ኢየሱስ ክርስቶስ ስላደረጋቸው ነገሮች ለመነጋገር እንሞክራለን። የዛሬ ትኩረታችን የሚሆነው የጌታችን ኢየሱስ ክርስቶስ መሞት ነው። ምዕራፍ 19 መጽሐፍ ቅዱስ ከያዛችሁ ከዮሐንስ ወንጌል ምዕራፍ 19 ከቁጥር 28 ጀምሮ እስከ መጨረሻው ድረስ ያለው ታሪክ ማለት ነው። ዋና ዋናዎቹን ነገሮች ለማሳየት እሞክራለሁ። ከዚህ በፊት ያየነው መሰቀሉንና then ከመስቀሉ ስር የተከናወኑትን ነገሮች ነው። አሁን ግን መሞቱንና የአሟሟቱ ዝርዝር ጉዳዮችን ለማሳየት ነው። ከቁጥር 28 ጀምሮ እስከ ቁጥር 30 ላይ ጌታችን ኢየሱስ ክርስቶስ ሲሞት አሟሟቱን ያሳያል። ከዛ በኋላ ደግሞ ከቁጥር 31 ጀምሮ እስከ ቁጥር 37 ላይ ስትሄዱ አሟሟቱ መሞቱን በትክክል ለማረጋገጥ የተወሰደውን እርምጃ ያሳየናል። የፋሲካ ስዕል በጣም አለው። የፋሲካ በግ፣ ጌታችን ኢየሱስ የፋሲካ በግ፣ ኃጢአታችንን የሚያነጻ በግ መሆኑን ማሳየት ነው። ትልቁ ትምህርት ይሄ ነው። የአሟሟቱን ዝርዝር ዮሐንስ ያቀረበበት ምክንያት ጌታችን ኢየሱስ ክርስቶስ እግዚአብሔር ያዘጋጀው የመስዋዕት በግና የፋሲካችን በግ ሆኖ ግን ኃጢአታችንን የሚያነጻ አዲስን ሕይወት የሚሰጥ እንደሆነ፣ መስቀሉ የምንነጻበት፣ መስቀሉ ወደ እግዚአብሔር የምንቀርብበት፣ መስቀሉ የፋሲካችን በግ የታረደበት መሆኑን ለማሳየት ነው። ቁጥር 28 እስከ 30 ላይ በጣም የታወቀ የመጽሐፍ ቅዱስ ክፍል ነው። አንድ ነገርን ብቻ በልባችን ካስቀመጥን በቂ ነው ብዬ አስባለሁ። ቁጥር 28 ተመልከቱ። ከዚህ በኋላ ኢየሱስ አሁን ሁሉ እንደተፈጸመ አውቆ ይላል። እንግዲህ I think ዮሐንስ ብቻ ሳይሆን የቅዱሳት መጽሐፍት መፈጸምን እየጻፈ ያለው ጌታችን ኢየሱስም በስቃዩ ውስጥ የቅዱሳት መጽሐፍት fulfillment፣ ቅዱሳት መጽሐፍት እየተፈጸሙ እንደሆነ፣ ሁሉ እንደተፈጸመ አውቆ የመጽሐፉ ቃል ይፈጸም ዘንድ ተጠማሁ አለ ይላል። አያስገርምም መጠማቱ? በመካከለኛው ምስራቅ ባለ እንደዛ በሚነድ እሳት በሆነ ፀሐይ በአደባባይ ተሰቅሎ በፋሲካ ሰሞን ያለን ሙቀት ተጋፍጦ በመስቀል ላይ እየተሰቃየ ያለ ጌታ ነው። እና መጠማት ተጠምቷል። ግን መጽሐፍ ደግሞ እንደሚፈጸም አውቆ በዚያም ሆምጣጤ የሞላበት ዕቃ ተቀምጦ ነበር። እነርሱም ሆምጣጤውን በሰፍነግ እንደ ስፖንጅ ነገር ሞልተው በሁሶፕም አርገው ወደ አፉ አቀረቡለት ይላል። ኢየሱስም ሆምጣጤውን ከተቀበለ በኋላ ተፈጸመ አለ ይላል። ማርቆስ እንደሚነግረን በጩኸት ነው። ተፈጸመ አለ፣ ጮሆ ተፈጸመ ብሎ ራሱንም አዘንብሎ ነፍሱን አሳልፎ ሰጠ ይላል። የኢየሱስ አሟሟት እንዲያው ተስፋ ቢስ የሆነ አሟሟት ሳይሆን የኢየሱስ አፈጻጸም፣ የኢየሱስ አሟሟት helpless የሆነ፣ ይሄ እንደው ከቁጥጥሩ በላይ በሆነ ነፍሱን ወስደውበት የተሸናፊ አይነት ሞት ሳይሆን የአሸናፊ ሞት መሆኑን አመላካች ናቸው። መጀመሪያ ይሄንን ማየት I think በጣም ጥሩ ነው። የሞቱ ዝርዝር የሚያሳየን የኢየሱስ አሟሟት የአሸናፊ አሟሟት፣ የአሸናፊ አፈጻጸም ነው እንጂ የተሸናፊ አይደለም። ይሄ ተጠማውና ይሄ ኮምጣጤ በስፍንግ መቀበሉ የትኛውን የመጽሐፍ ቃል ነው የፈጸመው ካላችሁ መዝሙር 69:21 ላይ፣ አሁንም መዝሙር 69 በጣም messianic የሆነ መሲሐዊ የሆነ መዝሙር ነው። መዝሙር 69:21 ላይ ለመብሌ ሐሞት ሰጡኝ፣ ለጥማቴም ሆምጣጤ አጠጡኝ ይላል። እና ይሄ የመጽሐፍ ቃል ይፈጸም ዘንድ ሆምጣጤውን በስፖንጅ በሚመስል ነገር አርገው በሁሶፕ አርገው ሰጡት ይላል ቅዱስ መጽሐፍ። ዮሐንስ ብቻ ነው በሁሶፕ አርገው እንደሰጡት የሚነግረን። ሁሶፕ ቅድም እንዳልኩት ትንሽዬ ተክል ነው እና ጫፉ ላይ branches አሉት። የት ነው የምናገኘው በብሉይ ኪዳን ያለን እንደሆነ ከምናገኝባቸው ክፍሎች መካከል አንዱ የፋሲካ ሰሞን ነው። የሁሶፕ ተክልን የፋሲካ ሰሞን የፋሲካው በግ ከታረደ በኋላ ዘጸአት 12:22 ላይ ልታገኙ ትችላላችሁ። በዘጸአት 12:22 ላይ እንደተባለው በደሙ የፋሲካው በግ ደም የሚረጨው በዚህ ተክል ነው። በዚህ ተክል አማካኝነት ነው የሚረጨው የፋሲካው በግ ደሙ። Somehow የፋሲካን ሐሳብ ቀስ በኋላ እናገኛለን። የፋሲካን ሐሳብ ኢየሱስ የፋሲካው በግ መሆኑን ከዚህ ቀጥሎ እናገኛለን። ግን ቀስ አድርጎ introduce እያደረገው እንደሆነ ዮሐንስ በጣም ያስታውቃል። ኢየሱስ ክርስቶስ የፋሲካው በግ፣ የታረደው በግ ሲረጭ የሚያነጻው በግ፣ ደሙ ሲረጭ የሚያነጻው በግ መሆኑን ለማሳየት የሁሶፕን ተክል እንዳመጣ እናስባለን። ግን ዋናው በዚህ ክፍል ውስጥ መያዝ ያለባችሁ ዋና ነገር ኢየሱስ ሁሉ እንደተፈጸመ አውቆ ተፈጸመ ብሎ ነፍሱን አሳልፎ ሰጠ። የጀግናና ስራውን የፈጸመ አካሄድ ነው እንጂ የሄደው ኢየሱስ ምንም የሚያደርገውን ስላላወቀ ከቁጥጥር ውጭ ሆኖ የተገደለ ሳይሆን ነፍሱን አሳልፎ ራሱን የሰጠ ስራውን ፈጽሞ ሲፈጸም የተጠናቀቀ እንደሆነ የሚያሳይ ነው። ተሌኦ ከሚለው ቃል የመጣ ሲሆን መፈጸም፣ ስራን መፈጸም፣ complete አረገ። እግዚአብሔር ሊሰራው የፈለገውን ስራ በመስቀሉ ላይ ሊሰራ የነበረው ስራ ተፈጸመ፣ አለቀ፣ ተጠናቀቀ። በሌላ አገላለጽ ተከናወነ። It is accomplished, it is finished፣ ተጠናቋል። መስቀሉ የእግዚአብሔር ስራ ወደ ፍጻሜ የመጣበት፣ ለዘመናት እግዚአብሔር ሲናገረው የነበረው የእግዚአብሔር ስራ ወደ ፍጻሜ የመጣበት እንደሆነ ልክ ኢየሱስ ሲሰቀል ተፈጸመ አለ። It's done። መስቀሉንና ክርስቶስን ሰዎች እንዲከተሉና እንዲቀበሉ ስናገር እኮ ይሄንን ማለታችን ነው። የተፈጸመ መዳን ነው እንጂ እግዚአብሔር የሰጠን ተጋግዘን የምንሰራው ማዳን የእግዚአብሔር ነው። ማዳን የእግዚአብሔር ነው። እስቲ የሆነ ነገር አድርጌ ከዛ በኋላ የሆነ ነገር ጨምሬ ከዛ በኋላ የሆነ ነገር ጨምሬ ከዛ በኋላ የሆነ ነገር አድርጌ እድን እንደሆነ እያላችሁ ከሆነ አይ መልካሙን ዜና አልሰማችሁም ወይ? ይሄ አይሆንም። በዚህ መልክ ሰው አይድንም። መስቀሉ አዋተን እኛም አዋተን እሱም አዋቶ የምንድንበት ሳይሆን ያለማንም መዋጮ ሰርቶ ያጠናቀቀውን የእግዚአብሔር ስራ መቀበል ነው የኛ ኃላፊነት። ይሄ ነው ጌታን መቀበል ማለት። ይሄ ነው መስቀሉን መቀበል ማለት። የተጠናቀቀን ስራ እንድንቀበል ነው እኛ የተጠራ ነው። አዋተን እንድንሰራው ሳይሆን እሱማ ከሆነ በጣም እኮ እኛ ኃያላን ነን ማለት ነው። ስንከበር መኖር አለብን ማለት ነው። እኛ ለመዳናችን ካዋጣን በጣም በጣም ስንከበር መኖር አለብን ማለት ነው። ሲከበር የሚኖረው ግን በጉ ነው። ራእይ መጽሐፍ ላይ አይታችሁ እንደሆነ ታርደሃልና ይገባሃል ነው። ሞተሃልና ይገባሃል ነው። ተሰቅለሃልና ይገባሃል። ታርደሃልና ይገባሃል። በደም ሰዎችን ዋጅተሃልና ይገባሃል። ለምን? ስራውን ሰርቶ ያጠናቀቀው እሱ ስለሆነ የተጠናቀቀ ስራ ተቀብሎ መዳን ነው ክርስትና። ክርስቶስ በመስቀል ላይ ሰርቶ የጨረሰውን ስራ ተቀብለን የምንድን ትሁታን ነን እንጂ እኛ አዋተን አብረን የምንሰራው መዳን የለም። እግዚአብሔር ሰርቶ የጨረሰውን በመስቀሉ ላይ ያደረገውን መቀበል ነው የክርስትና ህይወት የሚጀምረው እሱ ነው። ተፈጸመ ብሏላ። ሌላ ከዚህ በኋላ የምንሰራው ስራ የለም። እኛ ተፈጸመ ካለ ተፈጸመ። የእግዚአብሔር የማዳን ስራ ተፈጸመ። እሱን ተቀብሎ መዳን ነው የክርስትና ዋናው እውነት ማለት ነው። ምዕራፍ 19 ከቁጥር 31 ጀምሮ ግን ሌላ አንድ detail አለ። ስለ አሟሟቱ ዮሐንስ እንድናውቅ የፈለገው ሌላ ዝርዝር አለ። ተፈጸመ ብሎ ነፍሱን አሳልፎ ሰጠ ይላል። ቁጥር 31 እስከ 37 መሞቱን ማረጋገጫ ነው። Really ኢየሱስ በስጋ ሞተ። እሱን ለማረጋገጥ የተወሰደ እርምጃ ነው። አንድ ነገር እዚህ ላይ ለመጨመር ያህል በሮማውያን አገዳደል፣ በመስቀል አገዳደል በጣም አሰቃቂ አገዳደል ነውና ለረጅም ቀናት ይቆያሉ። አንዳንድ ጊዜ ለቀናት ይቆያሉ። እንትኖቹ ወንጀለኞቹ ለብዙ ቀናት ይቆያሉ። ቀንና ሌሊት እየተሰቃዩ እየጮሁ ይቆያሉ። በነገራችን ላይ በኢየሱስ አጠገብ የሞቱት ወንጀለኞች ሞተው አይደለም የተገኙት። ኢየሱስ ብቻ ነው ሞቶ የተገኘው። በቃ የተለመደው የነሱ ነው። ይቆያሉ በጣም ሌሊትም ቀንም እያደሩ ይቆያሉ። እሱ ነው ዋናው ዓላማውም። ሲሰቃዩ እየተዳከመ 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 ሲመጣ ሲሄድ ማሳየት ነው። የኢየሱስ አሟሟት exceptional ነው። እንደዛ relatively ቶሎ ነው የሞተው። ከታሰበው ውጭ ነው፣ ለቀናት የሚቆዩ ስለሆነ። እንዲሁም በጣም ብዙ ጊዜ እዛው ከርመው ሲሰቃዩ ከርመው ሞተው በጣም ብዙ ጊዜ ሮማውያን ስጋቸውን እንኳን አውርደው properly አይቀብሯቸውም ነበር። የተለየ ምክንያት ካልተሰጠ በስተቀረ፣ ልክ አሁን እንደቀረበው ምክንያት የተለየ ምክንያት ካልቀረበ በስተቀረ የሮማውያን ወንጀለኞች፣ typical የሮማውያን ወንጀለኞች ሮምን በድለው የተሰቀሉ እዛው ነው የሚከርሙት። በጣም ብዙ ጊዜ ስጋቸው የሰማይ አሞሮች ነው የሚበሉት እዛው ላይ እንጂ properly እንኳን አይቀበሩም የተለየ ምክንያት እስከሌለ በስተቀረ። እና የኢየሱስ አሟሟት really እንደ እግዚአብሔር ፈቃድ እንደተፈጸመ የምታውቁት ሞቶ መነሳት ስላለበት፣ ሞቶ ከሕጋቸው ውጭ ከሮማውያን ሕግ ውጭ ሞቶ አስከሬኑ ተወስዶ በክብር ተቀብሮ፣ ይሄ የማይታሰብ ነገር ነው። ይሄ በመስቀል ለሞተ ወንጀለኛ ይሄ አይሆንም። የእግዚአብሔር ሐሳብ ስለሆነ ሞቶ መነሳት ስላለበት ተአምሩ still መቀጠል ስላለበት ነው እንጂ እዚያው በሰማይ ላይ ነው የሚቀረው እንትናቸው፣ እዚያው በመስቀል ላይ ነው የሚቀረው ስጋቸው። የኢየሱስ ግን በመስቀል ላይ አልቀረም፣ መሞት ነበረበት። ሞቶ ደግሞ መበስበስን አላየም፣ መነሳት ስለነበረበት ከዚህ በኋላ ሲፈጸም የምታዩት የእግዚአብሔር ሐሳብ ነው። ወገኖች አንዳንድ ጊዜ በመከራ ውስጥ የእግዚአብሔር ሐሳብ እንደሚፈጸም አንዱ ማሳያ ኢየሱስ ነው። እግዚአብሔር በመከራችን ውስጥ እንኳን አልፎ ሐሳብን መፈጸም የሚችል አምላክ ነው። እንደው ደህና ደህና ነገር ሲሆን ብቻ የሚፈጽም ሳይሆን በመስቀል አልፎ ሐሳቡን የፈጸመ ነው። በመስቀል እያለ አሁን ተቆጣጣሪዎቹ የሚመስሉት ሮማውያን ናቸው፣ ግን ተቆጣጣሪው በሰማይ ያለው አምላክ ነው። ለምን ያላችሁ እንደሆነ unique የሆኑ ነገሮች በኢየሱስ አሟሟት ውስጥ ሆነዋል። ማለት ስጋው የአሞራ ቀለብ አልሆነም፣ እንደ ብዙዎቹ ወንጀለኞች ሞቶ የተነሳ ስጋ ስለሆነ የሆነው ነገር ይሄ ነው። አይሁድ ያ ሰንበት በጣም የተለየ ሰንበት ነው። እየመጣ ያለው ሰንበት አርብ ቀን ነው። ይሄ የመዘጋጃ ቀን የሚሉት አርብ ነው። ጌታችንም የሞተው አርብ ዕለት ነው። የሚቀጥለው ቀን ሰንበት ነው፣ የአይሁድ ሰንበት ነው እና ይሄኛው የተለየ ማዘጋጃ ቀን ነው። ነገ ደግሞ ይሄ የፋሲካ ሰሞን ስለሆነ የተለየ አይነት ታላቅ ቀን ስለሆነ የማዘጋጃ ቀን ስለሆነ ያ ቀን ያ የሚመጣው ሰንበት በጣም ትልቅ ሰንበት ስለሆነ የፋሲካ ሰንበት ስለሆነ አይሁድ ስለሆነ ጌታችንን ያሰቀሉት ስጋው የኢየሱስ ስጋ በመስቀል ላይ እንዳያድር እንዳይኖር ጥያቄ ቀረበ ማለት ነው ለጲላጦስ። ስጋቸው እዚያው በመስቀል እንደ ሌሎቹ ወንጀለኞች ነገ የሚሆነው ሰንበት በጣም ትልቅ ሰንበት ስለሆነ እንደ አይሁድ አገላለጽ እንዳያድር ጥያቄ አቀረቡ ማለት ነው። ሞተው ስጋቸው እንዲወርድ ከሰንበት በፊት ስጋቸው እንዲወርድ አይሁድ አቀረቡ ጥያቄ ማለት ነው። ምክንያቱም በአይሁድ ደግሞ ሰው የተሰቀለ እንደሆነ ወንጀለኛ የተሰቀለ እንደሆነ በጣም ክፉ አይነት አገዳደል ነው። ግን በአይሁድ ዘንድ አይሁድ የሰቀሉ እንደሆነ በዕለቱ መቀበር አለበት። በዕለቱ ነው የሚቀብሩት እነሱ። በዕለቱ ባይቀበር ምድሪቱን ያረክሳል። የተረገመ ስለሆነ በመስቀል ላይ የሚሞት ሰው የተረገመ ስለሆነ በአይሁድ ዘንድ ደግሞ መውረድ አለበት። አይሁድ ያወርዳሉ፣ አያሳድሩም። አስከሬን plus የነገ ሰንበት በጣም ትልቅ ሰንበት ስለሆነ ማደር ስለሌለበት ማለት ነው። ዘዳግም 21 እንድታነቡ አበረታታችኋለሁ። ሲሰቅሉ አይሁድ አያሳድሩም፣ ሮማውያን ያሰነብታሉ፣ አይሁድ ግን አያሳድሩም። እና ዘዳግም 21 22 እስከ 23 ላይ ጌታችን ደግሞ እንደ አይሁድ በአይሁድ ግፊት ነው የተሰቀለው። ዘዳግም 21 ላይ ቁጥር 22 እስከ 23 አነብላችኋለሁ። ማንም ሰው ለሞት የሚያበቃውን ኃጢአት ቢሰራ እንዲሞትም ቢፈረድበት በእንጨትም ላይ ብትሰቅለው ይላል፣ በእንጨት ላይ የተሰቀለ በእግዚአብሔር ዘንድ የተረገመ ነውና ሬሳው በእንጨት ላይ አይደር። ነገር ግን አምላክ እግዚአብሔር ርስት አድርጎ የሰጠህን ምድር እንዳታረክስ በእርግጥ በዚያው ቀን ቅበረው ይላል። ኢየሱስ በሮማውያን ሕግ ብቻ ተገድሎ ቢሆን ኖሮ ተሰቅሎ ቢሆን ኖሮ ከራሚ ነበር። ግን ደግሞ የተገደለው በአይሁድም ግፊት ስለሆነ የነገ ሰንበትም ታላቅ ሰንበት ስለሆነ አስከሬኑ እንዳያድር ዛሬውኑ መሞቱንና ዛሬውኑ መቀበሩን ማረጋገጥ ፈለጉ ማለት ነው። እንደዚህ አይነት ምክንያቶች ሲቀርቡ ሮማውያን ወንጀለኛው እንዲሞት ያደርጋሉ። ወንጀለኛው እንዲሞት ያደርጋሉ። የሚያደርጉበት መንገድ ግን ሌላ አሰቃቂ መንገድ ነው። ወንጀለኛው እንዲሞት የሚያደርጉት በፍጥነት እንዲሞት ማለት ነው። ነገ እንዳያድር ለማድረግ ሲፈልጉ በትልቅ የብረት መዶሻ ነገር ጭናቸውን ይሰብሩታል ማለት ነው።
እዚህ እግራቸው አካባቢ ጭናቸውን ይሰብሩታል። ለምንድን ነው ዋናው ምክንያት ጭናቸው የሚሰበርበት ምክንያት? ከዛ በኋላ መተንፈስ አይችሉም። በመጀመሪያ ስነግራችሁ ታስታውሱ እንደሆነ የሚተነፈሱት እዚህ ላይ ያለውን ሳምባቸው አካባቢ ያለውን የ diaphragm ብለን የምንጠራውን የሚያሰፉት እታች በእግራቸው በመጠቀም ነው። ወንጀለኛው በእግሩ push ያደረግና በእግሩ ይገፋና ይሄኛው ሲነፋ እጁንም በመወጠር ነው የሚተነፍሰው። እግሩ ከተሰበረ መተንፈስ አይችልም። እግሩ የሚቆምበት እግሩ ጭኑ ሲሰበር የሚቆምበት ስለሌለ መተንፈስ አይችልም። ይሄን መንፋት ስለማይችል መተንፈስ ስለማይችል ወዲያው ይሞታሉ። ይሄ ጭናቸው እንደተሰበረ ተሰቃይተው አሁንም የስቃይ አይነት አሟሟት ይሞታሉ እና መግደያ መንገድ ስለሆነ ጭናቸው ይሰበራል። እና የሆነው ነገር ምንድን ነው? ኢየሱስ ሄደው ኢየሱስን check ሲያደርጉ እሱ ቁጥር 30 ላይ ሄዷል። ያልተለመደ ነው። በቃ እሱ ቁጥር 30 ላይ ራሱን አዘንብሎ ነፍሱን አሳልፎ ሰጠ፣ ሄዷል። ተፈጸመ ብሎ ስራውን ፈጽሞ ሄዷል ኢየሱስ። ጭፍሮች መጥተው የፊተኛውን ጭን ከእርሱም በኋላ የተሰቀለውን የሌላውን ጭን ሰበሩ ይላል። አልሞቱም። ሌሎቹ ይከርሙ ነበር ቢተዋቸው፣ ማለት ይከርሙ ረጅም ሳይሆን የሚቀጥሉት ቀናት መሻገራቸው አይቀርም ነበር። ጭናቸውን ሰበሩ። ወደ ኢየሱስ በመጡ ጊዜ ግን እርሱ ፈጽሞ እንደሞተ አይተው ጭኑን አልሰበሩም ይላል። እና ኢየሱስ ሲሄዱ ጭኑ አልተሰበረም። ጭኑን መስበር አላስፈለጋቸውም። ለምን? ሲሄዱ ፈጽሞ ሞቶ ነበር። Completely ኢየሱስ ክርስቶስ ሞቶ ነበር። ይሄ ምንን ያሳያል? ነፍሱን ራሱ አሳልፎ መስጠቱን ያሳያል። ሌላው ይሄ ጭኑ ባለመሰበሩ ኢየሱስ አንድ ሁለት ነገሮች ሆነዋል። ዝም ብላችሁ ስታዩት አንደኛ ጭኑ መሰበር አላስፈለገውም እሱ ለምን ያለን እንደሆነ አሁንም የመጽሐፍ ፍጻሜ አድርጎ ይነግረናል። ኢየሱስ እንደተጻፈው እንደሄደ አመላካች ነው። አልሰበሩትም። ለምን? ያየውን መስክሯል። ምን አይነት ወደ ታች ስትሄዱ ቁጥር 36 ላይ ይህ የሆነ ይላል። ይህ የሆነ እንዲሁ በአጋጣሚ አይደለም። ከእርሱ አጥንት አይሰበርም የሚለው መጽሐፉ ቃል እንዲፈጸም ነው። መዝሙር 34:20 ላይ አለ። ከእሱ ጋር የተዛመደ ይመስለኛል። ከእነርሱ አጥንት አይሰበርም ይላል እና አጥንቱ አይሰበርም የሚለው ቃል እንዲፈጸም ነው ይላል። ግን ቅድም ያነሳሁትን የፋሲካ አስተሳሰብ ለማምጣት እፈልጋለሁ። ይሄ ከመዝሙር 34:20 ፍጻሜ በላይ ነው። ከመዝሙር 34:20 ፍጻሜ በላይ ነው። ኢየሱስ ክርስቶስ ኃጢአታችንን የሚያነጻ ለሚያምኑ ሁሉ ኃጢአታችንን የሚያነጻ የፋሲካ በግ መሆኑን አመላካች ነው። አጥንት አለመሰበር አጥንታቸው አይሰበርም የተባለው ቃል ይፈጸም ዘንድ ብቻ ሳይሆን የፋሲካ በግ በብሉይ ኪዳን የፋሲካ በግ በሚቀርብበት ጊዜ የፋሲካ በግ በተለየ ሁኔታ አጥንቱ አይሰበርም። አጥንቱ ሳይሰበር ነው የሚቀርበው የመስዋዕቱ በግ። ለምሳሌ ኦሪት ዘጸአት ምዕራፍ 12 ቁጥር 46፣ ኦሪት ዘጸአት ምዕራፍ 12 ላይ ነው እግዚአብሔር የፋሲካን በግ አቀራረብ ያስተማራቸው። ቁጥር 46 ላይ በአንድ ቤትም ይበላ ይልና ከስጋውም አንዳች ከቤት ወደ ሜዳ አታውጡ ይልና አጥንትም አትስበሩበት ይላል። አጥንት አይሰበርም። የፋሲካ በግ offering ነው ለእግዚአብሔር የሚቀርብ ስለሆነ። ዘሁልቁ 9 ላይም ተደግሟል። ኦሪት ዘሁልቁ ምዕራፍ 9 ቁጥር 12 ላይ ከእርሱም ከፋሲካው በግ እስከ ነገ ምንም አያስቀሩ ይላል። ከእርሱም አጥንትን አይስበሩ እንደ ፋሲካ ስርዓት ሁሉ ያድርጉት ይላል። ስለዚህ የጌታችን አጥንት አለመሰበር ምን ማለት ነው? Perfect የሆነ ፍጹም የሆነ የፋሲካ በግ ሆኖ ለእግዚአብሔር የቀረበ ኢየሱስ ፋሲካችን፣ የፋሲካችን በግ አንደኛ ቆሮንቶስ ምዕራፍ 5 ቁጥር 7 እንደሚነግረን ኢየሱስ አሁን የበግ ደም የኮርማ ደም ቢፈስ የሰውን ኃጢአት ሊያነጻ ስለማይችል አሁን ግን እርሱ ሊያነጻ የሚችል የኃጢአትን ይቅርታ ሊሰጥ የሚችል ወደ እግዚአብሔር መግቢያ የሆነ የፋሲካችን በግ መሆኑን እንደ ፋሲካ ስርዓት የቀረበ ሌሎቹ ጭናቸው ሲሰበር አጥንቱ ያልተሰበረ አጥንቱ ሳይሰበር የቀረበ የፋሲካው በግ ኢየሱስ የኃጢአትን ይቅርታ እና የኃጢአታችን የሚሰረይበት የፋሲካው በግ ኢየሱስ እንደ ስርዓቱ የቀረበ የፋሲካ በግ መሆኑን አመላካች ነው። ይሄ አጥንቱ አለመሰበሩ ማለት ነው። ለተቀበሉት የሚያነጻ መሆኑን አመላካች ነው። ሌላኛውን እመጣበታለሁ። ለተቀበሉት የሚያነጻ የፋሲካ በግ መሆኑን አመላካች ነው። ሁለተኛ ግን ሌላው የተከናወነው ነገር ቁጥር 34 ላይ ከጭፍሮቹ አንዱ ከወታደሮች መካከል አንዱ መጣና ጎኑን በጦር ወጋው ይላል። እንደ ሞተ አውቆ ወዲያው ደምና ውሃ ወጣ ይላል። ተወጋ፣ then ደምና ውሃ ከጎድኑ ወጣ። ይሄ I think የተለመደ ነገር ነው። ተሰቅሎ ነው የቆየው። በጎድኑ ሲወጋ ደም መውጣቱ surprising አይደለም። ሲወጋ ደም ወጣ። ግን ምናልባት ከዚህ ከጎድኑ አካባቢ ከዚህ ከሳምባውን ከሚያቅፈው ከዚህ ከ diaphragm አካባቢ የተጠራቀመ ፈሳሽ ውሃና ደም ከጎድኑ ወጣ ይላል። አንደኛ ዮሐንስ ምዕራፍ 1 ቁጥር 7 ላይ የኢየሱስ ክርስቶስ ደም ከኃጢአታችን ሁሉ ያነጻናል ይላል። እና የኢየሱስ ሞት ይሄ የፋሲካ በግ አጥንቱ ሳይሰበር የቀረበው የፋሲካ በግ ኃጢአታችንን የሚያነጻ ልክ እንደ ውሃ የሚያጠራ እንደ ደም የሚቀድስና የሚያጠራ በግ መሆኑን ለማሳየት ደምና ውሃ ወጣ። ይሄ ለሚያምኑት ነው። ተመልከቱ፣ የዮሐንስን አጻጻፍ ላንብብላችሁ ቁጥር 34 ጀምሮ። ከጭፍሮቹ አንዱ ጎኑን በጦር ወጋው፣ ወዲያውም ደምና ውሃ ወጣ ይልና ስብከቱን ተመልከቱ። ያየውም መስክሯል፣ ምስክሩም እውነት ነው፣ እናንተም ደግሞ ታምኑ ዘንድ እርሱ እውነት እንዲናገር ያውቃል። ታምኑ ዘንድ ነው። ለሚያምኑ ደሙ ይቀድሳል፣ ውሃው ያጠራል። የሚያጠራ የፋሲካ በግ፣ ኃጢአታችንን ይቅር የሚል የፋሲካ በግ፣ አጥርቶ አዲስ ሰው የሚያደርግ የፋሲካ በግ እንደሆነ ለማሳየት ነው። ፈለቀ ከዚህ አለት፣ ከእግዚአብሔር አለት። በብሉይ ኪዳን እስራኤል ዘጸአት 17 ላይ እንደምናየው ከአለቱ ውሃ እንደወጣ እርሱም ክርስቶስ ነበረ ይላል። እንዲያውም ጳውሎስ በአንደኛ ቆሮንቶስ ምዕራፍ 10 ላይ። አሁን ደግሞ ከክርስቶስ ከዚህ ከአለቱ አዲስ ውሃ አዲስ ደም ፈለቀ። ያነጻል፣ ይቀድሳል። የሚያነጻና የሚቀድስ ለሚያምኑ የሚያነጻና የሚቀድስ የፋሲካ በግ መሆኑን የሚያመላክት ነው። ኃጢአታችንን ያስወገደ የታረደው በግ የናዝሬቱ ኢየሱስ ነው። እሱ ነው ኃጢአታችንን የሚያስወግደው። አሁን ኃጢአታችን የሚነጻው በሌላ ሳይሆን በበግና በኮርማ ደም ሳይሆን አሁን ኃጢአታችን የሚነጻው ከጎኑ ተወግቶ በወጣው በደሙና በውሃው ነው። ደሙና ውሃው ቀድሶ አዲስ ሰው ያረገናል የሚለውን ለማሳየት ነው። የፋሲካ በግ መሆኑን ሂሶፑ ያመለክታል። የሚረጭ ስለሆነ የፋሲካ በግ መሆኑን አጥንቱ አለመሰበሩ ያመላክታል። የፋሲካ በግ መሆኑ ከጎኑ ውሃና ደም መውጣቱ የሚረጭና የሚያጸዳ የሚያነጻ መሆኑን ያመላክታል። ኢየሱስን ተቀብሎ ከኃጢአት ማረፍና ከኃጢአት መጽዳት እግዚአብሔር ያርግላችሁ። ሌላው ግን ይህንን ክፍል ከመጨረሳችን በፊት ጎኑ መወጋቱ still ዝም ብሎ አጋጣሚ ሳይሆን ሌላም መጽሐፍ ቃል ተፈጽሟል ይላል። አጥንቱ አለመሰበሩም የመጽሐፍ ቃል መፈጸም ነው። ማለት ኢየሱስ መሞቱ ብቻ ሳይሆን የእግዚአብሔር ሐሳብ እያንዳንዷ ዝርዝር እንኳን በእግዚአብሔር determined ናት። በእያንዳንዷ ዝርዝር እንኳን ሳትቀር ፍጻሜ ናት። አጥንቱ አለመሰበሩም የመጽሐፍ ፍጻሜ ነው፣ አይሰበርም የሚለው። ጎኑም መውጋቱ ወታደርም አጋጣሚ ወግቶት ሳይሆን የወጉት ያዩታል የሚለው ቃል ይፈጸም ዘንድ ነው ይላል። ደግሞ ሌላው መጽሐፍ የወጉት ያዩታል ይላል ቁጥር 37። ኢየሱስ የሞተው እግዚአብሔር ተሸንፎ ሳይሆን ሐሳቡን ማስፈጸሙ ነው። የሽንፈት ሞት ሳይሆን የመጽሐፍት ፍጻሜ ሞት ነው። ዘካርያስ 12:10 ላይ አለላችሁ የወጉት ያዩታል። ራእይ ምዕራፍ 1 ቁጥር 7 ላይ አለላችሁ የወጉት ያዩታል ይላል መጽሐፍ ቅዱስ። የወጉት ያዩታል የሚለው መጽሐፍ ይፈጸም ዘንድ ይናር። አሜን። የአሟሟቱ ዝርዝር ራሱ የእግዚአብሔር ሐሳብ የተቀነባበረበት ነው። እግዚአብሔር ነው orchestrate ያደረገው። የሽንፈት ሞት አይደለም። የኢየሱስ ሞት እግዚአብሔር ስለተሸነፈ የሆነ ሳይሆን መጽሐፍ ይፈጸም ዘንድ የሆነ ነው የሚለውን እንድናይ ነው። ይሄ መጀመሪያ ላይ ያነሳ ነው። እንዲያው በጣም ደካማ የሆነ አንድ ሰማዕት ሞቶ ሳይሆን የእግዚአብሔር ሐሳብ በመሞቱ ብቻ ሳይሆን አሟሟቱ ዝርዝር ራሱ የእግዚአብሔርን ሐሳብ በሚያስፈጽም መልክ እግዚአብሔር አረገው የሚለው የምናመልከው አምላክ ታላቅና ሉዓላዊ አምላክ መሆኑን የሚያሳይ ነው። እኔ ምን እላለሁ እዚህ ክፍል ላይ የፋሲካው በግ ታርዶላችኋል። ኑና ንጹህ ነው። ኑና ንጹህ፣ ኑና ታጠቡ፣ ኑና ተቀደሱ። ሌላ መቀደሻ መንገድ የለም። ሌላ የምንለይበት መንገድ የለም። ደሙ ፈሷል። ደሙን ያፈሰሰው እንድትለዩ፣ እንድትቀደሱ፣ ኃጢአታችሁ ይቅር እንዲባል ነውና ኑና ተቀደሱ፣ የተፈጸመውን የእግዚአብሔር ስራ ተቀበሉ ነው። ለምናምን ክርስቲያኖችም ግን ይሄ በቃ የነጻነታችን መሰረት ስለሆነ ይሄን ማሰላሰል በጣም ያስፈልጋል። ጌታን ተቀብሎ በጥንት ኩነኔ መኖር ይሄ አግባብ አይደለም።
የኢየሱስ ክርስቶስ ደም የማያነጻው ነገር የለም። ነጽታችኋል፣ ተቀድሳችኋል፣ ታጥባችኋል አይደል እንደሚለው ለቆሮንቶሳውያን ክርስቲያኖች ቅዱስ ጳውሎስ ነጽታችኋል። ያለፈው ዘመን ታሪካችንን፣ ያለፈው ዘመን በደላችንን፣ ምንም እንኳን በደላችን እና ኃጢአታችን ተራራ ቢያክል የኢየሱስ ክርስቶስ ደም ከኃጢአታችን አጥቦናል። ደሙ የፈሰሰው ሊያጥበን ነው። የፈሰሰው ደም ደግሞ የከበረ የእግዚአብሔር በግ የፋሲካው በግ ኢየሱስ ስለሆነ ፍጹም የሆነ perfect የሆነ መስዋዕት ቀርቦላችኋል። አጥንቱ ያልተሰበረ ደሙን ያፈሰሰ ተፈጸመ ያለ ስራውን የፈጸመ ኢየሱስ ክርስቶስ ስለቀረበልን በነፃነት ልንኖር ክርስቶስ ነፃነት አወጣን ማለት ይሄ ነው። በነፃነት እንድንኖር፣ ከኩነኔ ውጭ እንድንኖር፣ በክርስቶስ ኢየሱስ ላሉት አሁን ኩነኔ የለባቸውም። እግዚአብሔርን እያመሰገንን ስለ ፋሲካው በግ ይገባሃል ታርዳሃልና ይገባሃል እያልን እያመሰገንን እንድንኖር ነው እንጂ በጥንት ኩነኔ እንድንኖር እግዚአብሔር አልጠራንም። ኃጢአታችሁ ይቅር ተብሏል። ኃጢአታችሁ ተወግዷል። በክርስቶስ ነፃ ሆናችኋል የሚለውን በፊታችሁ ለማቅረብ እሞክራለሁ። የመጨረሻው ክፍል ቁጥር 38 እስከ 42 እናንተ ራሳችሁ ልታዩት ትችላላችሁ። ቁጥር 38 እስከ 42 ላይ ጌታችን በስርዓት መቀበሩን ያሳየናል። ዮሐንስ ይነግረናል። የአርማትያስ ዮሴፍም የሰውን ፍርድ ፈርቶ ማለት ነው፣ ከእግዚአብሔር ይልቅ የሰውን ፍርድ ፈርቶ በስውር ይከተል የነበረ የአርማቴዎስ ዮሴፍ የተባለ አንድ official ሰው፣ ባለስልጣን፣ የሸንጎ አባል ሰው ደግሞ መጥቶ እሱ ማንም ባልተቀበረበት መቃብር ውስጥ የኢየሱስን ስጋ አኖረው። ኒቆዲሞስ ደግሞ መጥቶ እንደ ስርዓቱ ከርቤ አምጥቶ የኢየሱስን እንትን በንጥር ስጋውን ቀብረው ስርዓቱ በከበረ ሁኔታ የኢየሱስ ስጋ ተከፍኖ ተቀበረ። የእግዚአብሔር ሉዓላዊ አሰራር በመስቀሉ ውስጥ ሳይ በጣም ልቤን ያሳርፈዋል። እንዲያው በጣም ወገኖቼ ከእግዚአብሔር ሐሳብና ቁጥጥር ውጪ ሊሆን የሚችል ነገር የለም። በአንድ በኩል ስታስቡት ይመስላል እንጂ የለም። እያንዳንዱ አጋጣሚዎች የእግዚአብሔር ዓላማ ማስፈጸሚያዎች ነበሩ። አሟሟቱ፣ አፈጻጸሙ፣ አጥንቱ አለመሰበሩ፣ ጎኑ መወጋቱ፣ መጨረሻ ላይ ሄዶ ደግሞ ይሄ እኮ ከሕግ ውጭ ነው፣ ወንጀለኛ እንዴት እንደዚህ ይቀበራል? ሮማውያንም አይሁዳውያንም ወንጀለኛ ነው ያሉት ሰው እንዴት ስጋው ተወስዶ በከበረ ንጥር ተዘጋጅቶ እንዴት ይቀበራል? የእግዚአብሔር ሐሳብ ነዋ። ከእግዚአብሔር ሐሳብ ውጭ የሆነ ነገር በኢየሱስ ሕይወት ውስጥ የለም። ዛሬም በእኛ ሕይወት ውስጥ የለም። እግዚአብሔርን ለሚወዱ፣ እንደ ሐሳቡ ለተጠሩ፣ ከእርሱ ጋር ለተጣበቁ፣ ከእርሱ ጋር ለሆኑ እንዲያው ትንንሽ አጋጣሚዎች በራሳቸው እየመጡ መስሏቸው እንደሆነ ሁሉን ገጣጥሞ ለመልካም የሚያደርግ ሉዓላዊ አምላክ እናመልካለን። በስህተት ነገር አያመልጠውም። እግዚአብሔር በስህተት ነገር አያመልጠውም። የኢየሱስ ሕይወት መከራና ስቃዩና መቀበሩ የሚያመለክተን በስህተት ነገር ያመለጠው አምላክ ሳይሆን ስህተት የሚመስሉና አሰቃቂ የሰው ወንጀሎች የሚመስሉት ነገሮች በሙሉ በእግዚአብሔር ቅድመ ሐሳብ ውስጥ በዝርዝር ሉዓላዊ አምላክ የሚቆጣጠራቸው ናቸው። ሕይወታችንን ተቆጣጣሪ አምላክ ስለምናመልክ በእርሱ መታመን ነው እንጂ በእርሱ መታመን ነው እንጂ በእርሱ ተስፋ መቁረጥ አያስፈልግም በሚል እንደመድመዋለን። በሚቀጥለው ደግሞ ምዕራፍ 20 ላይ ስንገናኝ ትንሣኤውንና ከትንሣኤ በኋላ የሆነውን አስደናቂ ታሪክ አብረን እንመለከታለን።
እግዚአብሔር አምላክ